የተወደዳችሁ ወገኖቼ በጌታ በኢየሱስ ክርስቶስ ስም ሰላምታችን አሁንም ከያላችሁበት እንዲደርሳችሁ መልካም ምኞቴና ጸሎቴ ነው። ዛሬም እንደገና በጌታ በኢየሱስ ክርስቶስ ስም እግዚአብሔር ዕድሜ ጤናና ሰላም ሰጥቶን የከበረውን ዘላለማዊ ቃል ከእርሱ ጋራ አብረን እንድንመለከት የረዳን አምላካችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ እንደምታስታውሱት መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 6 ከ5 እስከ 13 ድረስ ያለውን ጌታችን ኢየሱስ ክርስቶስ ስለ ጸሎት የሰጠውን ታላቅ የሆነ ትምህርት አብረን እየተከታተልን ወይም ደግሞ እያየን ነው የቆየ ነው። ዛሬም ደግሞ እግዚአብሔር አምላክ በረዳንና በአገዘን መጠን በተለየ ሁኔታ ከትናንቱ የቀጠለውን ስምህ ይቀደስ በሚል ርዕስ በአባታችን ሆይ ጸሎት ላይ ያለውን ሐሳብ አብረን እንመለከታለን። የተወደዳችሁ ወገኖቼ ይህንን ሐሳብ ደግሞ የእግዚአብሔር መንፈስ ወደ ውስጣችን በሙላት እንዲያመጣና እንድንባረክበት በተለይም ደግሞ እየጸለይንበት ባለው ጉዳይ ላይ ታላቅ የሆነ እግዚአብሔር በረከትን እንዲያመጣልን፣ ታላቅ የሆነ ለውጥን እግዚአብሔር በሀገራችን እንዲያመጣልን፣ አንድነትና ፍቅርንም ደግሞ እንዲያደርግልን ይህንን ጉዳይ በማሰብ በእግዚአብሔር በአምላካችን ፊት ራሳችን ዝቅ አድርገን እንጸልይ። ጌታ ሆይ ዛሬም እንደገና በኢየሱስ ክርስቶስ ስም ሰላም፣ ፍቅር፣ አንድነት፣ ጤናና ዕድሜ ሰጥተህ የከበረውን ቃልክን በኢየሱስ ክርስቶስ ስም ቁጭ ብለን ማጥናት እንዲሁም ደግሞ ወደ ዙፋን ፊት በእምነት መቅረብ እንድንችል ስለረዳህን በኢየሱስ ክርስቶስ ስም እናመሰግናለን። በዚህ ጊዜ ይህንን የከበረ ቃል ከኔ ጋር አብረው ለማጥናት ለመመልከትና ለማየት አንተን ለማምለክ ጊዜያቸውን እና ራሳቸውን ሰጥተው በያሉበት የሚከታተሉ ወገኖችን ሁሉ ልባቸውን በመንፈስህ ድረስ። እግዚአብሔር ኑሯቸውን፣ ስራቸውን፣ ቤታቸውን፣ ሕይወታቸውን እንዲሁም ደግሞ የጸሎት መሻታቸውን ሁሉ የሚንበረከኩበትን ጉዳይ ሁሉ እግዚአብሔር አንተ ተመልከት። ክብር ላንተ ይሁን። ስለሰማህን ተመስገን። ይቅር ያልተባለ ኃጢአታችን በኢየሱስ ክርስቶስ ስም ፈጽመ ይቅር ስላልከንም እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ እንደተናገርኩት አብረን የምናየው ርዕስ ስምህ ይቀደስ የሚል ነው። የአማርኛው መጽሐፍ ቅዱሳችን ይህንን ይቀደስ የሚለውን ሐሳብ ሀጊዮስ የሚል የግሪክ ቃል ሰጥቶት ወይም ደግሞ ሀጊዮስ በሚል ተተርጉሞ እንመለከታለን። እና ይሄ የአማርኛው የመጽሐፍ ቅዱሳችን ትርጉም ታዲያ ሀጊዮስ የሚለውን ትክክለኛ ትርጉም ወይም ደግሞ በይዘቱ ባለበት ደረጃ አይደለም አስቀምጦት የምንመለከተው። ይሄ ሀጊዮስ የሚለው የተለየ ከሌሎች ለአገልግሎት የተለየ፣ አንድ ሰው ለምሳሌ ሀጊዮስ ነው ሲባል የተለየ ነው ማለት ነው። ቤተ መቅደስ ሀጊዮስ ነው ሲባል ከሌሎች ሕንፃዎች በአገልግሎት በተግባሩ ከሌሎች ሕንፃዎች የተለየ ነው ማለት ነው። መሰዊያው ሀጊዮስ ነው ሲባል የተሰራው ለተለየ አገልግሎት ነው ለማለት ነው። ሰንበት ወይም ደግሞ የጌታ ቀን ሀጊዮስ ነው ስንል ከሌሎቹ 6 ቀኖች በተግባሩ እንዲፈጸምበት የተፈለገው ነገር የተለየ እንደሆነ የሚያመለክት ነው። ካህኑ ሀጊዮስ ነውም ሲባል ብዙ ሰዎች አሉ በምድር ላይ፣ ነገር ግን ከነሱ ይህ ሰው ለአገልግሎት በተለየ ሁኔታ የተቀመጠ እንደሆነ የሚያሳይ ነው። ታዲያ ስምህ ይቀደስ የሚለውን የበለጠ ለማስተዋል ዕብራውያኖች ስለ ስም ያላቸውን አመለካከት ማወቅ የግድ ይላል። በእኛ በኢትዮጵያውያን ይሁን ምናልባት በሌሎች አገሮች ልክ ለዕብራውያን ስምን በተመለከተ ወይም ደግሞ ለስም ከሚሰጡት ትርጉም አንጻር አድርገን አንመለከትም። ብዙ ጊዜ በእኛ እንደምታውቁት ስምን ያው መጠሪያ ወይም መታወቂያ አድርገን ነው የምናየው። በዕብራውያን ግን ስም ማለት የሰውየው ተፈጥሮ፣ ባህሪ ወይም ስብና አካቶ የያዘ ነገር እንደሆነ በተለይ ብዙ ጥናቶች ይነግሩናል። መጽሐፍ ቅዱሳችን በመዝሙር መጽሐፍ ምዕራፍ 9 ቁጥር 10 ላይ ሄደን ስንመለከት አቤቱ ስምህን የሚያውቁ ሁሉ በአንተ ይታመናሉ ይላል። ይህ ማለት እግዚአብሔር የሚባል አምላክ በሰማይ መኖሩን የሚያውቁ ሁሉ በእርሱ ይታመናሉ ማለት አይደለም። በሰማይ የሚኖረው አምላክ ምን አይነት አምላክ እንደሆነ ተፈጥሮው፣ ባህሪው የሚያውቁ ሁሉ በሕይወታቸው ለሚገጥማቸው ለማንኛውም ግድድሮች ወይም ፈተና እርሱን ይታመናሉ ማለት ነው። በደንብ ልናስተውል ይገባናል ወገኖቼ። እዚህ ጥቅስ ላይ ሄደን ስንመለከት አቤቱ ስምህን የሚያውቁ ሁሉ በአንተ ይታመናሉ ሲል የእግዚአብሔርን ስም የማያውቅ የለም መቼም። በምድር ያለ ሰብአዊ ፍጡር በሙሉ እግዚአብሔርን ስም ያውቃሉ። ግን እግዚአብሔርን ስም ያወቁ ሁሉ በእርሱ ይታመናሉ ማለት አይደለም። ይህ ማለት የእግዚአብሔር ስም ማለት በተለየ ሁኔታ እንዳልኋችሁ የእግዚአብሔርን ግብር፣ ባህሪውን፣ ተፈጥሮውን የሚያረጋግጥ ወይም የሚያሳይ ስለሆነ እርሱን በደንብ የተገነዘቡና ያወቁ ለማለት እንደሆነ ልንገነዘብ ያስፈልጋል። እንግዲህ በእግዚአብሔር ማንነት ወይም ባህሪ መታመን ደግሞ አንድ የሚጠይቅ ነገር አለ። እርሱም አክብሮት ነው። በነገራችን ላይ በእግዚአብሔር ማንነትና ባህሪ ላይ የሚታመኑ ሰዎች እግዚአብሔርን ያከብራሉ፣ reverence ይሰጡታል። ልዩ የሆነ ታውቃላችሁ አክብሮት ለእርሱ አላቸው። በተለይ ይህንን በምንመለከትበት ጊዜ እኛ ምን ያክል እግዚአብሔርን እያከበርነው ነው ወደሚል ጥያቄ ያመጣናል። በዳንኤል ምዕራፍ 5 ቁጥር 17 እስከ 22 ላይ እንደምንረዳው እግዚአብሔርና ንጉሥ ብልጣሶር የተጣሉበትን ጉዳይ እንመለከታለን። ብልጣሶር ለእግዚአብሔር የሚገባውን ክብር ባለመስጠቱ ነው። ልብ በሉ። እነዛን እዛ ስፍራ በአባቱ ጊዜ ልዩ ቦታና ክብር ተሰጥቷቸው ከአይሁድ ከኢየሩሳሌም የመጡትን የከበሩ የቤተ መቅደስ ዕቃ፣ እርሱ ግን የተከበረውን የእግዚአብሔርን ዕቃ በግዴለሽነት እንዲሁም ደግሞ በቸልተኝነትና በማን አለብኝነት ሲጠቀምባቸው፣ በዚህ ምክንያት የእግዚአብሔርን ስም ሲያቃልል፣ የእግዚአብሔርን ክብር ሲያቃልል እናያለን። በዚህ ምክንያት ከእግዚአብሔር ጋር የብልጣሶር የባቢሎን ንጉሥ እንደተጣላ እናያለን። ስለዚህ ለእግዚአብሔር የሚገባውን ክብር ባለመስጠቱ ምክንያት ይህ ብልጣሶር በተለይም ደግሞ እግዚአብሔር እጅግ አስቆጣው፣ እግዚአብሔርን እጅግ አስቆጣው። ስለዚህ እግዚአብሔር አምላክ በንጉሥ ላይ ያደረገውንና ያመጣበትን ነገር እናውቃለን ወገኖች። እንግዲህ እግዚአብሔርን እጅግ ያስቆጣው ነገር ምንድን ነው ያልን እንደሆነ ለእግዚአብሔር ክብር ያልሰጠው በመሆኑ ብቻ አይደለም። በጣም የሚያሳዝነው ነገር ክብር የሚገባው መሆኑን እያወቀ እግዚአብሔር ክብር ባለመስጠቱ ነው። በጣም ብዙ ሰዎች አሉ በምድር ላይ ወገኖች ለእግዚአብሔር ክብር የማይሰጡ፣ ስሙን ያውቃሉ፣ ግን እግዚአብሔር አያዝንባቸውም። የዚህ ሰው ግን የተለየ ሁኔታ እግዚአብሔር ያሳዘነው እግዚአብሔር ክብር እንደሚገባው እያወቀ ክብር ባለመስጠቱ ነው። የተወደዳችሁ ወገኖቼ እንግዲህ ስምህ ይቀደስ ሲል መጽሐፍ ቅዱሳችንን ይህ ስሙ የተለየ ስም ስለሆነ ክብር የሚገባው መሆኑን በደንብ እንድናስብ ነው ወገኖቼ። ብዙ ጊዜ ስሙን መቀደስ ማለት ምን ማለት እንደሆነ አናስተውለውም። እንግዲህ ለእግዚአብሔር ክብር አለመስጠት አንድ ነገር ነው ወገኖቼ። እያወቁ ክብር አለመስጠት ግን እጅግ አደገኛ ነገር ነው። ሳናቅ የምናደርጋቸውን ነገሮች እግዚአብሔር አምላክ ብዙ ይታገሳል። በጣም ብዙ ሳናቅ የምናደርጋቸው ያደረግናቸው ነገሮች አሉ። እግዚአብሔር የተመሰገነ ይሁን። ስለታገሰን ነው፣ ምሕረት ስላበዛልን ነው፣ ፍቅሩን ከኛ ስላላነሳ፣ ምሕረቱን ከኛ ስላላነሳ፣ መንፈሱም ከኛ ስላልተወሰደ ነው እስከ ዛሬም ድረስ በሕይወት ያለ ነው። በሕይወት ያለ ነው። እያወቅን ለምንሰራቸው ነገሮችም እንኳ እግዚአብሔር ይታገሳል። የሚገርማችሁ ሳናቀው ብቻ አይደለም፣ እያወቅን ራሱ የምንሰራቸው ብዙ ነገሮች አሉ። ግን እግዚአብሔር አምላክ መሐሪ ነው። አይቶ እንዳላየ ሰምቶ እንዳልሰማ ብዙ እየታገሰ በሕይወት እንድንኖር፣ እንድንስሐ እንድንገባ፣ እንድንመለስ የሚጠብቅ አምላክ ሆኖ ነው የምንመለከተው። ነገር ግን ልክ እንደ ብልጣሶር በማን አለብኝነት የምናደርጋቸውን ነገሮች ግን እግዚአብሔር ሊታገስ አይችልም። እውነቱን ልንገራችሁ። ለዚህ ነው መጽሐፍ ቅዱሳችን በምሳሌ መጽሐፍ ላይ ሄደን ስንመለከት ትዕቢት ውድቀትን ትቀድማለች የሚለው። እግዚአብሔር አምላክ በምንም ሁኔታ እያወቅን የምንሰራውን ነገር የሚታገስ፣ በተለይም ደግሞ በማን አለብኝነት ምናልባት እያወቅን የምንሰራውን እግዚአብሔር ሊታገስ ይችል ይሆናል። የተወደዳችሁ ወገኖቼ በዚህ አንጻር ሆነን እንግዲህ እግዚአብሔርን ስም በምንቀድስበት ጊዜ እግዚአብሔርን ስም መቀደስ ማለት እውነተኛ የሆነ አክብሮትን መስጠት ማለት እንደሆነ መረዳት አለብን። መረዳት አለብን።
ያንን ሰው ስም ወገኖቼ በተለየ ሁኔታ በምንጠራበት ጊዜ ለዛ ሰው ያለንን አክብሮት ለማሳየት ነው የምንጠቀመው። ስለዚህ የእግዚአብሔርን ስም በምንጠራበት ጊዜ የእግዚአብሔር ስም የተቀደሰ መሆኑን ማወቅ አለብን። ምን ማለት ነው? በማንነቱ እግዚአብሔር የተቀደሰ ነው። በባህሪው እግዚአብሔር የተቀደሰ ነው። በግብሩና በስራው እግዚአብሔር የተቀደሰ መሆኑን በደንብ አድርገን ማስተዋል ወይም መረዳት ያስፈልገናል። በተለይ ይሄ ከአክብሮት ጋር በተያያዘ ሁኔታ እውነተኛ አክብሮት በሶስት ነገሮች ወይም ደግሞ ከሶስት ነገሮች ጋር የተያያዘ እንደሆነ አሁን እንድናይ እፈልጋለሁ። እንዴት ነው እውነተኛ አክብሮት ልንሰጠው የሚገባው? በምን መንገድ ነው? እንዴት ነው ብለን ስንመለከት ቢያንስ ሶስት ነገሮችን አብረን እንድናይ እፈልጋለሁ። አንደኛ፣ ለእግዚአብሔር ትክክለኛ አክብሮት ለመስጠት እግዚአብሔር ምን አይነት አምላክ እንደሆነ ማወቅ ያስፈልጋል። ብዙዎቻችንን እውነቱን እንነጋገር በእግዚአብሔር ቤት ረዥም ዘመናትን አሳልፈናል። እግዚአብሔር እግዚአብሔር እንላለን፣ እንጸልያለን። በረዥም ጸሎትም ልንታወቅ እንችላለን። ብዙ ጊዜ በእግዚአብሔር ፊት በጸሎትም ደግሞ ልንታወቅ እንችላለን። በተለያየ አገልግሎት በእግዚአብሔር ቤት ልንቆይ እንደውም ደግሞ እያደረግን ሊሆን ይችላል። ግን ትክክለኛ አክብሮት ለእግዚአብሔር እንሰጣለን ወይ ነው። የጊዜ ቆይታ እግዚአብሔርን በትክክል ማወቅን አይገልጽም። እግዚአብሔርን ደግሞ በትክክል ለማክበር ስሙን ለመቀደስ በትክክል እግዚአብሔር አምላክ ማን እንደሆነ ማወቅ ያስፈልጋል። ለእግዚአብሔር ትክክለኛ አክብሮት ለመስጠት እግዚአብሔር ምን አይነት አምላክ እንደሆነ ማወቅ አስፈላጊ ነው። በጣም በጣም አስፈላጊ ነው። እግዚአብሔር በተለይ በሶስት መታወቂያዎቹ በደንብ አድርገን ልንረዳው ወይም ልናውቀው ይገባል። አንደኛ ወይም ደግሞ በዚህ ሁኔታ ላይ በዚህ አንደኛው ቁጥር ላይ የምናየው ምንድን ነው ያላችሁ እንደሆነ እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ አምላክ ነው። ምን ማለት ነው ቅዱስ? ኃጢአትን የሚጸየፍ አምላክ ነው። ወገኖች ኃጢአትን መጸየፍ አለብን። እግዚአብሔርን አከብራለሁ እያለ ከኃጢአት ጋር የሚስማማ፣ ሰውን የሚያማ፣ በሰዎች ላይ ቂም የሚይዝ፣ ምናልባትም አላስፈላጊ በሆኑ ዓለማዊ ነገሮች የተሳሰርን ከሆነ
እግዚአብሔርን እያወቅነው አይመስለኝም በትክክል። እግዚአብሔር ቅዱስ ነው። ስለዚህ የሚከተሉት፣ የሚያመልኩት፣ የሚያገለግሉት ወገኖች እንደገናም ደግሞ የሚሰግዱለት የሚያመሰግኑት በቅድስና ነው ሊያመሰግኑት የሚገባ፣ በቅድስና ነው ሊያመልኩት የሚገባ፣ በቅድስና ነው ሊያከብሩት የሚገባ፣ በቅድስና ነው ሊያገለግሉት የሚገባ። እግዚአብሔር ቅዱስ ነው። በሌላ አባባል ኃጢአትን የሚጸየፍ ነው ማለት ነው። ኃጢአትን ይጸየፋል። ከኃጢአት ጋር ስምምነትና ትብብር አያደርግም። ለኃጢአት ግዴለሽ አይደለም። ምን ችግር አለ ይህን ካደረግክ በኋላ እንዲህ ታደርጋለህ ብለን ራሳችን እንደምናታልል ወይም ለሰዎች እንደምንነግር እግዚአብሔር ነገሮችን ዝም ብሎ የሚያልፍና የሚያይ አምላክ እንዳልሆነ ማስተዋል ይገባናል። ሌላኛው ባህሪው ምንድን ነው እግዚአብሔር ያላችሁ እንደሆነ ፍትሐዊ ነው። እግዚአብሔር ፍትሐዊ ነው ወገኖች፣ እግዚአብሔር የተመሰገነ ይሁን። ፍትሐዊ ነው። ፍጥረቶቹን ሁሉ እኩል ነው የሚመለከተው። አንተ ጥቁር ነጭ ልትሆን ትችላለህ። አንተ ኢትዮጵያ ወይም አሜሪካ ወይም ደግሞ ካናዳ ወይም ደግሞ ወገኖች እስራኤል ወይም ሌሎች ሀገራት የምትኖር ልትሆን ትችላለህ። በሀብትህ ከፍ ያልክ፣ ሌላው ደግሞ ዝቅ ያለ ሊሆን ይችላል። ለእግዚአብሔር ሁሉም እኩል ናቸው። በሰው መካከል እግዚአብሔር አምላክ መልክን አይቶ አያዳላም። እንዳውም በሁለተኛ መጽሐፍ ሳሙኤል ላይ ሄደን ስንመለከት የእግዚአብሔር ቃል ሲናገር ሳለ ሰው ፊትን አይቶ ይፈርዳል፣ እግዚአብሔር ግን ልብን ያያል ነው የሚለው። እግዚአብሔር ልብን የሚያይ አምላክ ነው። ስለዚህ በሰው ሁሉ ፊት ላይ እኩል ነው የሚያየው፣ እኩል ነው የሚመለከተው። እግዚአብሔር የሚያዳላ አምላክ አይደለም፣ ሚዛናዊ ነው። ሚዛናዊ የሆነ አምላክ ነው። ዛሬ ብዙ አማልክቶች አሉ ወገኖቼ በዓለም ላይ አሕዛብ የሚከተሏቸው፣ ነገር ግን ሚዛናዊ አይደሉም። የኔና የእናንተ አምላክ ግን ሚዛናዊ እንደሆነ በደንብ ማወቅ አለብን። አንዳንድ ጊዜ በጣም የሚገርማችሁ ነገር አንዳንድ ክርስቲያኖች ሲናገሩ የሚሰማቸው ንግግር አለ። በተለይ ለምስጋና ወይም ለምስክርነት በሚቆሙበት ጊዜ የኔ እግዚአብሔር ልዩ እግዚአብሔር ነው፣ ለእኔ ልዩ ነው ይላሉ። አዎ ለሁሉም ሰው እግዚአብሔር ልዩ ነው፣ በእርግጥ ልዩ ነው። ግን ይህንን ትንሽ እንደዚህ ስናደርግ እንደው እግዚአብሔር ፍትሐዊ እንዳልሆነ የምናስመስል ይመስላል። ለአንተ ልዩ፣ ለሌላኛው ደግሞ ልዩ ያልሆነ። ስለዚህ እግዚአብሔር የሚያዳላ አድርገን ልናስብ ወይም ደግሞ ሰዎች እንዲያስቡ ልናደርጋቸው እንገደዳለን። ስለዚህ እንደዛ መሆን የለበትም። እግዚአብሔር ወገኖች ፍትሐዊ ነው ለሁላችንንም። አንተ ምናልባት በእግዚአብሔር ፊት ጌታን በማገልገል ትልቅና ጠንካራ ልትሆን ትችላለህ። ሌላኛው ደግሞ በዚህ ደካማ ሊሆን ይችላል። አንተ በጣም ጥሩ ሰባኪ ልትሆን ትችላለህ። ሌላኛው ደግሞ ይሄን ላያደርግ ይችላል። አንተ ምናልባትም ሌሎችን በመርዳት ጎበዝ ልትሆን ትችላለህ። ሌላኛው ይሄን ላያደርግ ይችላል።
ግን የሚገርማችሁ ነገር አንተ መልካም በማድረግ የጠነከርከው እንዲሁም ደካማው በእግዚአብሔር ፊት ግን እኩል እንደሆኑ ማወቅ መቻል አለብን። ለዚህ ነው እግዚአብሔር ቃል ሲናገር ሳለ በማቴዎስ ምዕራፍ 5 ላይ ስለ እግዚአብሔር ማንነትና ባህሪ ሲናገር እግዚአብሔር ለሁሉ ለኃጥአኑም ለጻድቃኑም እኩል ፀሐይን ያወጣል፣ እኩል ዝናብንም ይሰጣል ይላል። የማያዳላ አምላክ እንደሆነ ማወቅ ነው። ይሄ ባህሪ። ሶስተኛውና ሌላው ትልቁ ባህሪ ፍቅር ነው ወገኖች። የእግዚአብሔር ባህሪ በደንብ መረዳት አለብን። እግዚአብሔር ፍቅር ነው። አጋፒያዊ ፍቅር የተሞላ ነው። በአጋፔ ፍቅር የተሞላ ነው። ምክንያታዊ ባልሆነ ፍቅር አንተ ጥሩ ስላገለገልኸው፣ ወደ እግዚአብሔር ሁልጊዜ ስለምትቀርብ፣ ስለምትዘምር፣ ስለምትጸልይ ወይም ደግሞ ሌላ ነገር ስለምታደርግ፣ በጎ ስለሆን በሱ አይደለም እግዚአብሔር የሚታለለው። እግዚአብሔር በባህሪው በመጀመሪያ ፍቅር ነው። በምንም አይነት ሁኔታ ብትሆን እግዚአብሔር በፍቅር ዓይን ይመለከትሃል፣ በፍቅር ዓይን ያይሃል። ይህን መረዳት ነው። ይህን ማወቅ ነው። እግዚአብሔር እነዚህን ነገሮች ማለት ቅዱስ አምላክ እንደሆነ፣ ፍትሐዊ አምላክ እንደሆነ፣ በአጋፔ ፍቅር የተሞላ አምላክ መሆኑን በደንብ ሲገባን ብቻ ነው ለእግዚአብሔር ተገቢ አክብሮት የምንሰጠው። የተወደዳችሁ ወገኖች፣ አድማጮች ልብ በሉ። ስምህ ይቀደስ ስንል በሌላ አባባል የእግዚአብሔር ስም የተከበረ እንደሆነ እየገለጽን ነው። እግዚአብሔርን ደግሞ ስሙን የምንቀድሰው ወይም የምናከብረው አንደኛ ለእግዚአብሔር ትክክለኛ አክብሮት ለመስጠት እግዚአብሔር ምን አይነት አምላክ እንደሆነ በማወቅ ነው ብያለሁ። እግዚአብሔር ምን አይነት ነው አምላክ ነው አለ? ቅዱስ አምላክ ነው፣ ፍትሐዊ አምላክ ነው፣ የፍቅር አምላክ ነው። ይሄን በደንብ አድርጎ መረዳት ያስፈልጋል። ሁለተኛ እንግዲህ ስምህ ይቀደስ ስንል የእግዚአብሔርን ስም እያከበርን ነው ወገኖች። እግዚአብሔር ከፍ በል እያልን ነው። እግዚአብሔርን ደግሞ ለማክበር ትክክለኛ የሆነ አክብሮት ለመስጠት ሁለተኛ ለእግዚአብሔር ትክክለኛ አክብሮት የምንሰጠው መንፈስ ቅዱስ በልባችን ሲኖር ወይም እርሱ መላ ሕይወታችን ሲቆጣጠረው ወይም እንዲቆጣጠር ስንፈቅድ ነው ወገኖች። ሁልጊዜ በሁሉ ቦታ በማንኛውም አይነት ሁኔታ የእግዚአብሔር መንፈስ ልባችንን ካልተቆጣጠረው ለእግዚአብሔር ተገቢ አክብሮት ልንሰጥ አንችልም። ጥሩ ስብከት ልንሰብክ እንችላለን። ጥሩ አድርገን ቃላቶችን መርጠን ገጣጥመን ልንጸልይ እንችላለን። ሰዎችን ልንረዳ እንችላለን። ምናልባትም የተለያዩ መገለጫዎችን እያሳየን ክርስቲያን እንደሆንን ልንገልጽ እንችላለን። ግን እግዚአብሔርን አያከብረውም። ወገኖቼ መንፈስ ቅዱስ በልባችን ውስጥ ከሌለን፣ በመንፈስ ቅዱስ ካልተሞላን ወይም መላ ሕይወታችን እግዚአብሔር እንዲቆጣጠር ካልፈቀድንለት ከመንፈስ ቅዱስ ውጭ ሆነን የምናደርገው አገልግሎት፣ ከመንፈስ ቅዱስ ውጭ ሆኖ የምንጸልየው ጸሎት፣ ከመንፈስ ቅዱስ ውጭ ሆኖ የምንዘምረው ዝማሬ፣ ከዚህ ውጭ ሆኖ የምናደርገው የጸሎት ሳምንት፣ ከዚህ ከመንፈስ ቅዱስ ውጭ ሆኖ የምናደርጋቸው ስብሰባዎች ሁሉ በእግዚአብሔር ፊት አጸያፊዎች ናቸው ወገኖቼ። ስለዚህ እግዚአብሔር ትክክለኛ አክብሮት የምንሰጠው መንፈስ ቅዱስ በልባችንን በእርግጥ ሲሞላ ነው። መንፈስ ቅዱስ ሁለንተናችን እንዲቆጣጠር ስንፈቅድለት ነው። ልባችን በተለያዩ ነገሮች ሞልተን፣ ልባችን በቂም ሞልተን፣ ልባችን በዘረኝነት ሞልተን፣ ልባችን በጎጠኝነት ሞልተን፣ ልባችን በስስት ሞልተን፣ ልባችን በክፋት ሞልተን፣ ልባችን በአድመኝነት ሞልተን፣ ልባችን ወገኖቼ በተለያዩ ነገሮች ሞልተን ከመንፈስ ቅዱስ ውጪ በመሆን የእግዚአብሔርን ስም በመጥራት ወይም ደግሞ ጌታን በማገልገል እግዚአብሔርን ማክበር ይቻላል ብሎ ማሰብ እርሱ ሞኝነት ነው። እናም እግዚአብሔርን ለማክበር ሁለተኛው ትልቅ ነገር መንፈስ ቅዱስ በልባችን ውስጥ እንዲኖር መፍቀድ ነው። መላ ሕይወታችን እንዲቆጣጠረው መፍቀድ ነው። ለልባችን ቦታ ሰጥተን ሌሎች እንዲቆጣጠሩት የፈቀድነውን ነገር ሁሉ አስወጥተን በምትኩ መንፈስን መተካት ነው። ይህ ቦታ አይወስንም። ሁልጊዜ ነው ሊሆን የሚገባው። ይህ ወገኖቼ በሁሉም ቦታ ነው መሆን ያለበት። አንዳንድ ጊዜ ቅዳሜ ቅዳሜ ጥሩ መንፈሳዊ ነን፣ መንፈስ ቅዱስ እንዲጠቀምብን ልባችንን ምናልባትም የምንከፍት ሰዎች ነን።
ሌላ ጊዜ ግን ዝግ ነን። አንዳንድ ጊዜ ወገኖቼ በቤተ ክርስቲያን ልባችን ክፍት ነው፣ ሌላ ጊዜ ዝግ ነው። ይህ አይደለም የሚሆነው። መጽሐፍ ቅዱስ እያለን ያለ ሁልጊዜ ነው፣ በሁሉም ቦታ ነው፣ በማንኛውም አይነት ሁኔታ። ምን ማለት ነው? በደስታም በሐዘንም የእግዚአብሔር መንፈስ ልባችን እንዲቆጣጠር ልንፈቅድ ይገባናል። የእግዚአብሔር መንፈስ ልባችን ካልተቆጣጠረ ለእግዚአብሔር ተገቢ አክብሮት ልንሰጠው አንችልም። ምክንያቱም በዮሐንስ ወንጌል ምዕራፍ 4 ላይ ሄደን ስንመለከት በእውነትና በመንፈስ የሚሰግዱልኝ በእውነትና በመንፈስ ይሰግዱልኛል የሚለው ወገኖቼ፣ በእውነትና በመንፈስ። ከዚህ ውጭ እግዚአብሔርን ልናከብር አንችልም። ስም ይቀደስ ማለት አንችልም። ስለዚህ ስም ይቀደስ ለማለት ሁለተኛው የእግዚአብሔር መንፈስ ሙሉ በሙሉ ሁለንተናችን እንዲቆጣጠር መፍቀድ ነው። በዛ መንገድ ነው እግዚአብሔርን የምናከብረው። ሶስተኛውና ሌላኛው የመጨረሻው ሐሳቤ ስምህ ይቀደስ በማለት እግዚአብሔርን ለማክበር ልናደርግ የሚገባን ሶስተኛ ነጥብ ለእግዚአብሔር ተገቢ ክብር የምንሰጠው ታዛዥ ስንሆን ነው። ወገኖች፣ አንዳንድ ጊዜ የሚገርመው እግዚአብሔርን በጣም ብዙ ሰዎች ሲወዱ ያለው እግዚአብሔርን ይወዱታል፣ በቃ ካፋቸው አይለይም፣ ግን አንታዘዝም፣ አይታዘዙም። ለእግዚአብሔር ተገቢ ክብር የምንሰጠው ስንታዘዝ ነው። ብትወዱኝ ትእዛዜን ጠብቁ ነው የሚለው እግዚአብሔር ቃል። የምንወደው ማንም ሰው በነገራችን ላይ ለማንኛውም ሰው መውደዱን የሚገልጸው በመታዘዝ ነው። ይሄ የታወቀ ነው። ልጆች ወላጆቻቸው መታዘዛቸውን የሚገልጹት በመታዘዝ ነው። ባል ለሚስቱ መውደዱን የሚገልጸው በመታዘዝ ነው። ሚስት ለባሏ መውደዷን የምትገልጸው በመታዘዝ ነው። ካልታዘዘችኝ እኮ እንዴት መውደዷን እገልጻለሁ በምለው ካልተስማማችኝ፣ ከኔ ፈቃድ ጋር ምናልባትም ካልተጣጣመች እንዴት መውደዷን ልትገልጽልኝ ትችላለች? ወይም ደግሞ መውደዷን ማረጋገጥ እችላለሁ? እግዚአብሔር የሚለው ይህን ነው። ለእግዚአብሔር ተገቢ የሆነውን ክብር የምንሰጠው በምንድን ነው? እንዴት ነው ስሙን የምንቀድሰው? ስምህ ይቀደስ ስንል ስሙን መቀደስ፣ በእርግጥ ወገኖች እኛ የእግዚአብሔርን ስም መቀደስ አንችልም። ባንቀድሰውም የተቀደሰ ነው ስሙ። ግን ስምህ ይቀደስ ስንል እያረጋገጥነው ያለነው ባፋችን ስለተናገርን ሳይሆን የተናገርነውን ቃል በትክክል ያለውን በመፈጸም ነው። ሉተር በጻፈው የመሰረታዊ እምነት ማስተማሪያ መጽሐፉ ላይ በእኛ መካከል የእግዚአብሔር ስም የሚቀደሰው እንዴት ነው ብሎ ይጠይቅና ከጠየቀ በኋላ ሲመልስ ምን አለ? ሕይወታችንም አስተምህሮታችንም ክርስቲያን ሲሆን ነው በማለት ይመልሳል። ወገኖች፣ እግዚአብሔር የሚከብረው በሕይወታችን፣ እግዚአብሔር የሚከብረው በአስተምህሮቶቻችን በሙሉ ክርስቲያን ስንሆን፣ ነገር ግን በአፋችን ክርስቲያን በስራችን ዲያብሎስ ከሆነ እግዚአብሔር መክበር አይችልም። ክርስቲያን ማለት እኮ ክርስቶስን የመሰለ ማለት ነው። ክርስቶስ ደግሞ የሚታወቀው በምንድን ነው? አዎ በሁሉ ተፈትኖ ኃጢአትን ግን ያላደረገ እግዚአብሔርን በመታዘዙ ነው፣ በቅድስናው ነው ወገኖቼ። ስለዚህ በዚህ መንገድ እግዚአብሔርን ልናከብር እንደሚገባን የእግዚአብሔር ቃል ይነግረናል። ስለዚህ ይህንን ሐሳቤን ወይም ትምህርት ሳጠቃልል በዛሬው ዕለት ስምህ ይቀደስ ብለን በምንጸልይበት ጊዜ በተለየ ሁኔታ የእግዚአብሔርን ስም በደንብ አድርገን ማስተዋል አለብን ነው። የእግዚአብሔር ስም የእግዚአብሔርን ባህሪ፣ የእግዚአብሔርን ግብር፣ የእግዚአብሔርን ደግሞ ተፈጥሮ የሚገልጽ ነው። ስለዚህ ስሙን ለማክበር ደግሞ የተወደዳችሁ ወገኖቼ ሶስት ነገሮችን ተናግሬያለሁ። አንደኛ ወገኖቼ፣ የእግዚአብሔርን ስም በትክክል መረዳት ነው፣ ማወቅ ነው ብለናል። እግዚአብሔርን በደንብ ማወቅ ነው። እግዚአብሔር ምንድን ነው አልነ? ቅዱስ ነው። እግዚአብሔር ምንድን ነው? ፍትሐዊ ነው። እግዚአብሔር ምንድን ነው? ፍቅር ነው። ይሄን በደንብ አድርገን መረዳት አለብን ስሙን። ሁለተኛ እግዚአብሔርን ማክበር የምንችለው ስሙን መቀደስ የምንችለው ወገኖቼ ሁለንተናችን ለእግዚአብሔር አሳልፈን በመፍቀድ ወይም በመስጠት መንፈስ እንዲቆጣጠርን ስንፈቅድለት ነው። ከመንፈስ ቅዱስ ውጭ ማንም እግዚአብሔርን ማክበር አይችልም። እውነተኛ አምልኮ መገለጫው በእውነትና በመንፈስ የሚከናወን ድርጊት ነው። ሶስተኛውና መጨረሻው እንዳልኳችሁ የእግዚአብሔር ስም የሚከበረው እግዚአብሔርን በመታዘዝ ነው። ስለዚህ ተገቢውን የእግዚአብሔር ክብር መስጠት የምንችለው ስንታዘዘው ነው። የእግዚአብሔር ቃል የሚናገረው ብትወዱኝ ትእዛዜን ጠብቁ ስለሆነ ነው። ስለዚህ በሕይወታችን በአስተምህሮቶቻችን ትክክለኛ ክርስቲያን ሁኑ። ዓለማዊነት በኢየሱስ ስም ከኛ ይራቅ። እግዚአብሔርን ለዘላለም እንድንመስል ስሙንም ሁልጊዜ እንድንቀድስ ጌታ በጸጋው ይርዳል። እግዚአብሔር ይባርካችሁ። እንጸልይ። የተወደድክ እግዚአብሔር አምላካችን ሆይ፣ ምናልባት ሳናስተውል ከዚህ በፊት ስምህ ይቀደስ እያልን ነገር ግን ባፋችን ስምህን ቀድሰን በተግባርና በስራችን አርክሰን ከሆነ በኢየሱስ ስም ይቅር በለን። ዛሬ ግን ይህ ስምህ ይቀደስ ብለን የምንጸልየው ጸሎት ትክክለኛውን ፍችና ሐሳብ በመረዳት በአክብሮት ራስን ዝቅ በማድረግ በማዋረድ ራስን ለመንፈስ ቅዱስ መገዛት አሳልፎ በመስጠት አንተን በመታዘዝና ትክክለኛ ማንነትህን በማወቅ እንዲሆን መንፈስ ቅዱስ ይርዳን። ጌታ ሆይ ይህንን ቃል የሰሙ ወገኖችን ሁሉ በያሉበት ከቃልህ የተነሳ ላመማቸው ፈውስን፣ ለደከማቸው ብርታትን፣ ላዘኑ መጽናናትን፣ ጌታ ሆይ ለወደቁ መነሳትን፣ ለራቁ መቅረብን እንድታደርግላቸው ጸለዩ። በተለየ ሁኔታ በዚህ ሳምንት እየጸለይን ስላለው ስለ ሀገራችን እግዚአብሔር ሆይ በፊትህ እቀርባለሁ፣ በአንተም ፊት እንበረከካለሁ። የሀገራችን ጉዳይ በፊትህ ነው። አንተ ካልከው ውጪ ምንም ሊሆን አይችልም። እኛ ጌታ ሆይ ከአንተ ጋር እንድንስማማ እንፈልጋለን። አንተ ደግሞ ሐሳብህ ለእኛ መልካም ነው፣ ገዢ ነው፣ በጎ ነው። ስለዚህ በኢየሱስ ክርስቶስ ስም ሐሳብህ በሀገራችን ላይ ይሁን። የፈለገ ኃያላን እግዚአብሔር በመስማማት በሀገራችን ላይ ክፉን ነገር ሊያደርጉ ቢወዱ ወይም ቢሞክሩ ካልፈቀድክ ሊሆን አይችልም። እግዚአብሔር ሆይ ባይፈልጉም ከፈቀድክ ሊያስቀሩት አይችሉም። ስለዚህ አንተ የወደድከው ይሆን፣ እኛም ደግሞ በአንተ ሐሳብ እንድንስማማ እርዳን። በተለይ ሀገራችን ኢትዮጵያን ባርክ። በቦታዋ ወይም ደግሞ በመሬቷ የሚኖሩ ሕዝቦቿን ባርክ። የዘላለም አምላክ መሪዎችን ባርክ። የሚያንዣብብብንና በየጊዜው የምንሰማውን ጆሮአችን የሚሰማው ዓይናችን የሚያየውን ክፉ ነገር ሁሉ በቃህ በልልን። ክብር ላንተ ይሁን። ሰላም፣ እግዚአብሔር፣ አምልኮ፣ ስግደት፣ ክብር ሁሉ ለዘላለም ላንተ ይሁን። ስለሰማን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ።